بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. እንግዲህ የተወደዳችሁና የተከበራችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት የሚሆነው ሽሩጥ አኒካህ፣ የኒካህ ሸርጦች የሚል ነው ማለት ነው። የኒካህ ሸርጦች አምስት ናቸው። እነሱን ኢንሻአላህ አንድ ባንድ ኢንሻአላህ እያነሳን ኢንሻአላህ እናወራለን። እናንተም በጥሞና አዳምጡ። ከዛም share ና like ማድረግ እንዳትረሱ አደራ ይላችኋለሁ። ምክንያቱም ዳዕዋው ለሁሉም መዳረስ አለበት። ዳዕዋውን ሁሉ መስማት ስላለበት share ና like ማድረግን መርሳት የለባችሁ ማለት ነው። ኒካህ ማለት እንደሚታውቁት የአንቢያዎቹ ሱና ነው። ነቢያቶች በየክፍለ ዘመናቸው ሚስት አግብተው ልጅ ወልደዋል። አላህ ሱብሓነሁ ወተዓላ እንደዚሁ ቁርአን ላይ ደንግጎታል። ነቢዩም ሰላዋቱላሂ ሰላሙ ዐለይሂ ሐዲሳቸው ላይ አግቡ፣ ውለዱ፣ ተዋለዱ፣ ወአና ሙካሲሩን ቢኩሙል ኡመመ፣ እኔ ከሁላችሁም በላይ፣ ከነቢያቶች ሁሉ በላይ በህዝብ መብዛት መብለጥ ይፈልጋሉ የቅያም ቀን። ስለዚህ መርጣችሁ ቆንጆ ላችኋትን አኽላቅ ዲን ያላትን አግቡና ውለዱ፣ ወላድዋን ተወዳጇን አግቡና ውለዱ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እንግዲህ አሁን ስለ እንትን ለመናገር ሳይሆን ስለ ኒካህ ሸርጥ ነው። ሸርጡ የኒካህን ሸርጥ ማወቅ በጣም አስፈላጊ ነው። የሚታሰረው ኒካህ ሰሒህ እንዲሆን፣ ትክክለኛ ኒካህ ሆኖ እንዲገኝ ሸርጡን ማወቅና ማሟላቱ መተግበሩ ግዴታ ነው ማለት ነው። አለበለዛ ግን ከሸርጦቹ አንዱ ከጎደለ ኒካሃው ቢታሰርም ያው ኒካሃው ኒካህ ሆኖ አያገለግልም ማለት ነው። ስለዚህ ሽሩጡ ኒካሂ ኸምሰቱን፣ ያው እንግዲህ በትንሹ ማለት ነው። ኒካህ ዋና ዋና የተባሉ አምስት ሸርጦች አሉት ማለት ነው። አምስት ሸርጦች አሉት ለኒካህ ማለት ነው። አሸርጡ ልአወል፣ የመጀመሪያው ሸርጥ ምንድነው? እሱ تعيين الزوجين في العقد፣ ኒካሃው ሲታሰር የተጋቢዎቹን ስም በግልጽ መጥራት ማለት ነው። እከሊትን ለእከሌ የሚለውን፣ ለምሳሌ ፋጢማ ለመሐመድ የሚለውን ነገር ስማቸው ተጠርቶ እከሌን ለእከሊት፣ እከሊትን ለእከሌ የሚለውን ነገር ስማቸውን ታዕይን ማድረግ ያስፈልጋል ማለት። ለምሳሌ በስም ከሆነ ከዘወጅቱከ እብነተይ ፋጢመታ፣ የሚድረው አባት ከሆነ እኔ ልጄን ፋጢማን ድሬሃለሁ። አሁን ይሄ ሰውየው አግቢው ራሱ ኒካህን በሚቀበሉበት ጊዜና ወኪል በሚወክልበት ጊዜ አቀባበሉ ይለያያል። ዘውጅ ራሱ ከሆነ፣ ኒካሁን የሚቀበለው ሰውየው ራሱ ከሆነ ቀቢልቱ ኒካሃ ይላል። ወኪል ከሆነስ ቀቢልቱ ኒካሃ፣ ቀቢልቱ ኒካሃ ብቻ አይደለም የሚለው፣ ላወከለኝ ሰው ሊወኪሊ አው ሊሙወክለቲ ይላል። ኒካሁን ተቀብያለሁ ላወከለኝ ሰው ነው የሚለው እንጂ ለራሱ ኒካ እንደሚያስር አድርጎ ቀቢልቱ ኒካሃ ማለት የለበትም። ሲፈት በሲፋ ደግሞ ከሆነ፣ በሲፋ ከሆነ ከዘወጅቱከ እብነተይል ኩብራ፣ ስም ደግሞ ሳይጠቀስ ዝም ብሎ መዳር ደግሞ ከሆነ ታላቋን ልጄን ድሬሃለሁ፣ ታላቋን ልጄን ድሬሃለሁ። ታላቅ ማለት የመጀመሪያዋን ማለት ነው።
ልጅ ድሬሃለሁ ይባላል። ያ ደግሞ ራሱ ከሆነ ቅድም እንዳልኳችሁ ራሱ ቀቢልቱ ኒካሃ ይላል። ወኪል ከሆነ ደግሞ ቀቢልቱ ኒካሃ ለእከሌ፣ ኒካሃውን ለእከሌ ተቀብያለሁ፣ ባወከለኝ መሰረት ኒካሃውን ለእከሌ ተቀብያለሁ ይላል ማለት ነው። ብዙ ጊዜ ይሄን አይሉም ወኪሎቹ። ምን ይላሉ? ቀቢልቱ ልክ ለራሱ ኒካውን ለራሱ የሚያስር ይመስል ቀቢልቱ ኒካሃ ብቻ ብሎ የሚተው ወኪል አለ። ወኪሉ ማለት ነው። ግን ቀቢልቱ ኒካሃ ለሊሙወኪሊ፣ ለዛ ላወከለኝ ሰው ኒካሁን ተቀብያለሁ ማለት አለበት። ላወከለኝ ሰው የሚለውን መጨመር አለበት ማለት ነው። ግን ዘውጁ ራሱ ከሆነ ግን ቅድም እንዳልኳችሁ ቀቢልቱ ኒካሃ ቢል ይቻላል ማለት ነው። ሌላው በኢሻራ ደግሞ አለ። በኢሻራ ደግሞ ከሆነ ኒካህ የሚታሰረው ከዘወጅቱከ ኢብነቲ ሃዚሂ፣ በሲፋም ሳይሆን በሲም ሳይሆን ዛው በኢሻራ ከሆነ ኢብነቲ ሃዚሂ፣ እኔ ይችን ሴት ልጄን ድሬሃለሁ ብሎ ይላል ማለት ነው። ግን ምንድነው የሚለው? ለምሳሌ ብዙ ጊዜ በስም ነው የሚባለው፣ የስሙ ነው የሚሻለው። በስም ዘወጅቱከ ኢብነቲ ፋጢማ፣ ዘወጅቱከ ኢብነቲ ዘይነብ፣ ዘወጅቱከ ኢብነቲ ሩቅያ ለምሳሌ እንደዚህ። ግን አቀባበሉ ቅድም እንዳልኳችሁ ወኪል አሁን አባቱም ደግሞ ከሌለ፣ አባት ከሌለ ደግሞ ሴት ልጅ ነው የሚድረው ሌላ ሰው ወይ ወንድሟ ምናምን ከሆነ ደግሞ ኢብነቲ አይልም። ዘወጅቱከ ፋጢማ ቢንት እከሌ ይላል ማለት ነው። ለምሳሌ ዘወጅቱከ ፋጢማ ቢንት ሰዒድ፣ ዘወጅቱከ ፋጢማ ቢንት ሙሐመድ፣ የመሐመድን ልጅ ፋጢማን ድሬሃለሁ ይላል ማለት ነው። የእሷ ወኪል ደግሞ እንጂ ኢብነቲ አይልም። ለምን? ልጁ አይደለችማ፣ ልጄ አይልም። እከሌ የእከሌትን የእከሌን ልጅ በውክልና መሰረት ድሬሃለሁ ይላል ማለት ነው። እሺ፣ አንደኛው ሸርጥ ይሄ ነው። በቃ ተዓይን ማድረግ ነው አንደኛው ሸርጥ። የባልና የሚስትን ስም መጥራት አንደኛው ሸርጥ ነው ማለት ነው። ሁለተኛው ሸርጥ ምንድን ነው? አሸርጡ ታኒ፣ ሁለተኛው ደግሞ ሪዳ ዘውጀይኒ ገይረ ሙጅብረይን፣ ሁለቱም ተጋቢዎች ሁለቱም ኒካ አሳሪዎች በእነሱ ፍቃድ መሆን አለበት። ይሄ ኒካ ሊታሰር የታቀደው እነሱ መጀመሪያ ተስማምተው መሆን አለበት። ተስማምተው በቃ እሷ እሱን ልታገባ ፍቃደኛ መሆን አለባት። እሱም ደግሞ እሷን ሊያገባ ፍቃደኛ መሆን አለበት ማለት ነው። መጀመሪያ ሁለቱ ተጋብተው አብረው ለመኖር መፈቃቀድ አለባቸው። ይሄ ነው ሁለተኛው ሸርጥ ማለት ነው። ይህም ብዙ ጊዜ አገር ቤት አይሰራበትም ነበረ። አባት ሴት ልጁን የሚድረው ለማን ነበረ? እሱ ለፈለገው ሰው፣ ቤተሰብ ለፈለገው ሰው። ገበሬ ከሆነ ምርቱ ታይቶ፣ ነጋዴ ከሆነ ትርፉ ታይቶ ነበረ የሚድራት ሴት ልጁን። እሷ አትጠየቅም ነበረ ማለት ነው። አሁን ደግሞ ይሄ ኺላፍ ቢኖርበትም አንድ ሴት ልጅ ራሷ ፈቅዳ መሆን አለባት። አንድም ወንድ ልጅ ራሱ የፈቀዳትን እሷም ደግሞ እሷ የፈቀደችው መሆን አለበት እንጂ ቤተሰብ የፈቀደው መሆን የለበትም። ሪደ ዘውጀይን እንደዚሁ ሁለተኛው ሸርጥ ነው ማለት ነው። ተገደው መሆን የለበትም። አንተ እችን ልጅ አግባ ብሎ አባት ልጁን ሊያስገድድ አይገባም። ወይም አንቺ የእከሌን ልጅ እከሌን ማግባት አለብሽ ብሎ አባት ሴት ልጁን ደግሞ አባት ሊያስገድዳት አይቻልም። ይሄ በሸሪዓ ማለት ነው። ወእኽተለፉ ፊል ባሊገት አልብክር ግን ከሆነች፣ ልጃገረድ ከሆነች ግን ኺላፎች አሉ። ለምሳሌ እነ ኢማሙ አሕመድ አነ ሊአቢሃ ኢጅባሩሃ ይላሉ። ለአባቷ እሷን አስገድደው መዳር ይችላል አባትዮ ይላሉ ኢማም አሕመድ። ኢማሙ ሻፊዕይም በዚህ ኢማሙ ማሊክም አሉ፣ ኢስሐቅ እነ ኢስሐቅም አሉበት ይላሉ። ግን ቃለ ሸይኽ መሐመድ ብኑ ኢብራሂም የሚባሉ ትልቅ ዓሊም ናቸው። ምን ይላሉ?
አሰዋቡ ትክክለኛው ይላሉ፣ ትክክለኛው አነሁ ለይሰ ሊአቢሃ ኢጅባሩሃ ዐላ መን ተርዳሁ፣ ለአባቷ እሷ ለማትፈልገው ሰው፣ እሷ ለማትወደው ሰው አስገድዶ መዳር የለበትም። ትክክለኛው ይሄ ነው ማለት ነው። ትክክለኛው ይሄ ነው። ወቃለ ሸይኽ ዓብድራሕማን አሳዕዲ አሰሒሕ አነሁ ለይሰ ሊልአቢ ኢጅባሩ ኢብነትሂ። ይህ ትልቅ የቁርአን ሙፈስር ናቸው። አብዱራህማን አሳዕዲ ምን ይላሉ እሳቸው? አነሁ ነገሩ ይላሉ፣ ለይሰ ሊልአቢ ለአባት አይገባውም የለውም፣ ኢጅባሩ ኢብነትሂ አልባሊጋ አልዓቂላ ዐለ ኒካሂ ሚመን ላ ተርዳሁ፣ ባሊግ የሆነች ለአቅመ አዳም የደረሰች ልጁን፣ ሴት ልጁን ማለት ነው። ደግሞ አቅል አስተዋይ የሆነች፣ እብድ አይደለችም፣ አእምሯ ንጹህ ነው፣ ማሰብ የሚችል ማለት ነው። በኒካህ አስገድዶ እሷ ለማትፈልገው ሰው መዳር የለበትም ይላሉ። ይሄ ነው ሰሂሁ፣ ትክክለኛው ይሄ ነው። እሷ የፈቀደችውና እሱ የፈቀዳትን እንጂ እንደው ቤተሰብ ዝም ብሎ ብቻ አተረማምሶ ምን ብሎ ማድረግ የለበትም። ይሄ ሁለተኛው ሸርጥ ነው ማለት ነው። ሶስተኛው ደግሞ ሸርጥ ምንድን ነው? አሸርጡ ሳሊስ፣ ሶስተኛው ሸርጥ ማለት ነው፣ አልወልዩ፣ ወልይ መኖር አለበት። ወልይ አባት ሊሆን ይችላል፣ ወንድም ሊሆን ይችላል፣ አጎት ሊሆን ይችላል። ወልይ መኖር አለበት። አንድ ሴት ልጅ ራሷን መዳር አትችልም። በእስልምና ራሷን መዳር አትችልም። ፈላ ቱዘውጁ ኢምረአቱን ነፍሰሃ ወላ ገይረሃ ከአመቲሃ አው ቢንቲሃ። አንድ ሴት ልጅ ራሷን መዳር አትችልም። ወልይ የግድ መኖር አለበት። ልጇንም መዳር አትችልም፣ ባሪያዋንም መዳር አትችልም። የግድ ወልይ ያስፈልጋል። ቅድም ወልይ የሚባለው ደረጃ አለው። አባት ነው የመጀመሪያው። ከዛ በኋላ ወንድምም ካለ፣ አባት ከሌለ ወንድም፣ ከሌለ ደግሞ አጎቱም፣ እንደዚህ እንደዚህ ያለ፣ ከሌለ ምንም ደግሞ ከሌለ ደግሞ ከሙስሊሞች አንድ የምትቀርበውን ሰው ወኪላ ኒካውን ያስርላታል እንጂ ለራሷም ይሁን ለሌላ ሴት ኒካ ማሰር አትችልም። ሁለተኛው ይሄ ነው። ወልይ የግድ መኖር አለበት። ሶስተኛው ሸርጥ ማለት ነው። ወልይ ማለት ኒካ አሳሪ ወንድ ማለት ነው። ወይ ኒካ የሚመለከተው ሰው ማለት ነው። ኒካ ማሰሩ የሚመለከተው ሰው የግድ መኖር አለበት። አራተኛው ሸርጥ አው አሸርጡ ራቢዕ፣ አራተኛው ሸርጥ ማለት ነው፣ አሸሃደቱ፣ ሸሃዳ፣ ምስክሮች፣ ምስክር መኖር አለበት። ፈላ የሲሑ ኒካሁ ኢላ ቢሐድረቲ ሻሂደይን ዘከረይን ዐድለይን ሰሚዒነ ናጢቂን። ሁለት ወንዶች፣ ወንዶች የሆኑ፣ ፍትሓዊ የሆኑ፣ መስማት የሚችሉና መናገር የሚችሉ ሁለት ምስክሮች መኖር አለባቸው ማለት ነው። መኖር አለባቸው ኒካው ሲታሰር ማለት ነው። ሁለት ወንድ በቂ ነው፣ ግን ሸርጦች አሏቸው። ለሸሂዶቹ ለምስክሮቹ ሸርጦች አሏቸው። ብዙ ጊዜ ግን እኛ ኒካ ስናስር ምስክር የምናደርገው ይሄ ይሄ አይታየም። ዝም ብሎ ብቻ በቃ አንተ ምስክሩን እከሌን ጻፍ ምናምን ይባልና በዚህ መልኩ ይጻፋል። ዓድል ነው ይሄ ሰው፣ ፍትሓዊ ነው ይሄ ምስክሩ ብሎ መጠየቅ አለበት። ይሰማል፣ መስማት መናገርና መስማት መቻል የሚቻል መሆኑን ደግሞ እንደዚሁ ልናረጋግጥ ይገባል ማለት ነው። እና አራተኛው ሸርጥ ምንድን ነው? ምስክር መኖር አለበት ኒካው ሲታሰር ማለት ነው። አሸርጡ ልኻሚስ፣ አምስተኛው ደግሞ ሸርጥ ምንድን ነው? እሱ አልኹሉው ምን አልመዋኒዕ፣ ኒካው ሲታሰር ኒካህ እንዳይታሰር ከልካይ ነገሮች መወገድ አለባቸው፣ ወይም ከልካይ ነገሮች መኖር የለባቸውም። ለምሳሌ ከልኢሕራም፣ ሐጅ ለማድረግ ያረሙ መሆን የለባቸውም፣ ወይም ሐጅ ኢሕራም ላይ መሆን የለባቸውም። ሌላው ወልዒዳ፣ ዒዳ ላይ ያለች ሴት መሆን የለባትም። ዒዳ ማለት ሴት ልጅ ወይ ባሏ ከሞተ ወይም ደግሞ ከተፈታች የምትቆጥረው የጊዜ ገደብ ነው። ምሳሌ 4 ወር ከ10 ቀን ነው እንትኑ ዘመኑ ማለት ነው። ላ የጁዙ ለሃ ዘዋጁ إلا بعد انقضاء عدتها። እች ሴት ዒዳዋ የዒዳው ጊዜ ካለቀ በኋላ እንጂ ኒካህ ማሰር አትችልም። እሷ ማናት? አዎ፣ حدد الإسلام عدة للمرأة المطلقة أو المتوفى عنها زوجها። እስልምና አስቀምጠዋል። አንድ ሴት ልጅ ባሏ ከሞተ ወይም ባሏ ከፈታት በሆዷ ልጅ ይኑር አይኑር ለማረጋገጥ 4 ወር ከ10 ቀን ከሌላ ወንድ ጋር መጋባት የለባትም። ኒካህ ስራ ልትጋባ አይገባም። ለምን? ዘሩ እንዳይደባለቅ ማለት ነው። ልክ 4 ወር ከ10 ቀን ደግሞ ከቆየች በኋላ ይታወቃል ማለት ነው። ካለባትም የገፋ ይመጣል፣ ከሌለባት ደግሞ የለባትም ማለት ነው። ከዛ በኋላ ኒካ ማሰር ትችላለች ማለት ነው። ከዚህ ግን በዚህ በዒዳው መካከል ግን ኒካ ማሰር አይችልም። ዒዳ ማለት ሴት ልጅ ቅድም እንዳልኳችሁ ይሄ ብዙዎቻችን ስለማናውቅ ነው የሚደጋግመው። ዒዳ ማለት አንድ ሴት ልጅ ከተፈታች፣ ባሏ ከፈታት በኋላ ወይም ባሏ ከሞተ በኋላ ኒካ ሳታስር፣ ባል ሳታገባ 4 ወር ከ10 ቀን መቆየት አለባት፣ መታየት፣ ሁኔታዋን ማየት አለባት ማለት ነው። እና ስለዚህ ይሄ መዋኒዕ ይባላል። ኢሕራም፣ የሐጅ ኢሕራምና ዒዳ ላይ ያለች ሴት መሆን የለባትም ኒካው ሲታሰር ማለት ነው። ይሄ አምስተኛው ሸርጥ ነው ማለት ነው። ሌላው ሙካፋዓ የሚባል ነገር አለ። ሙካፋዓ ሸርጥ ውስጥ አይገባም። ሙካፋዓ ከፋዓ የሚባለው فليست شرطا لصحة النكاح الكفاءة هي المساواة والمماثلة፣ መመሳሰልና እኩል መሆን፣ በሀብት እኩል መሆን። ለምሳሌ ባልና ሚስት በዲንም በዘርም በችሎታም እኩል መሆናቸው ሸርጥ አይደለም ማለት። ለምሳሌ አፊፋ ጥቡቅ ሴት፣ ጥቡቅ ያልሆነ ወንድ፣ ወይም አረብ የሆነ ወንድና አረብ የሆነች ሴት፣ ወይም አረብ የሆነች ሴትና አጀም የሆነ ወንድ ለምሳሌ ቢጋቡ ይቻላል። የግድ አረብ ከአረብ፣ አጀም ከአጀም የሚባል፣ ኦሮሞ ከኦሮሞ፣ ስልጤ ከስልጤ፣ ጉራጌ ከጉራጌ፣ እንደዚህ ትግሬ ከትግሬ የሚባል ነገር የለም ማለት ነው። እንደ እስላም ነው የምነግራቸው። እንደ ባህላችን ሊኖር ይችላል፣ ግን እንደ እስላም ግን የግድ እኩል መሆን አለባት። ዘራቸው እኩል የሚለው ሸርጥ አይደለም ይሄ ማለት ነው። በትምህርትም እኩል መሆን አለባቸው የሚለው፣ በጂንስያም በዜግነትም ምናምን ይሄ በሸርጥ ውስጥ አይገባም ማለት ነው። ሌላውና ትልቁ ምንድን ነው? ሳልጠቅሰው ማላልፈው ምንድን ነው? እሱ ኒካህ ላይ አጭበርባሪዎች አሉ። ኒካህ ሰሒህ አለ፣ ኒካህ ፋሲድ አለ። ኒካህ ሰሒህ የሚባለው አሁን የተባሉ ሸርጦችን ያሟላ ኒካህ ነው። ኒካህ ባጢል ደግሞ ፋሲድ የሚባለው፣ የተበላሸ ኒካህ የሚባለው ደግሞ ዝም ብሎ ለምሳሌ በጊዜያዊነት ኒካህ የሚያስሩ አሉ። በጊዜ ኒካህ ስርያ ይላሉ። ስር አባታቸው ይጥፋና ማለት ነው። ኒካህ ስርያ የሚባል ነገር የለም በእስልምና። ኒካህ ስርያ የድብቅ ስራ፣ ቤተሰቦች ሳያውቁ ማንም ሳያውቅብን ኒካህ ስርያ አስረን እንኖር የሚሉ ሰዎች አሉ። ይሄ አይቻልም፣ ሐራም ነው ማለት ነው። ሐራም ነው። ሌላው ደግሞ ምንድነው? ሴት ልጄን ለወንድ ልጅህ፣ ሴት ልጄን ለእኔ ወንድ ልጅ ደግሞ የአንተ ሴት ልጅ ብለው ያለ መህርም ደግሞ ኒካ ማሰር አይቻልም፣ አይቻልም። እንደዚሁ በጊዜ የተገደበ ኒካ ማሰር አይቻልም። ለምሳሌ እስከ ዓመት ድረስ ኒካ አስረን እንቀመጥና ከዓመት በኋላ እንለያያለን የሚል አባባል እንደዚህ እነዚህ ነገሮች አሉ ይባላል። ይህ ሁሉ አይቻልም። ስለዚህ ኒካህ ስናስር ሸርጡን ያሟላ ኒካህ ማሰር አለብን ማለት ነው። እንደዚህ ከሆነ ኒካው ኒካህ ሰሂህ ነው የሚሆነው። ትክክለኛ ኒካህ፣ ጤናማ ኒካህ፣ አላህ ዘንድ አጅር የሚያስገኝ፣ የተገኘው ዘር ደግሞ ዘሩ ራሱ ጤናማ ዘር የሆነ እንዲሆን ሸርጡን ያሟላ ኒካህ ማሰር አለብን እያልኩ ኢንሻአላህ የዛሬውን ደርስ እዚህ ያቆማለሁ። ሽኩረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።